የመቻል ስፖርት ክለብ 80ኛ ዓመት እየተከበረ ይገኛል። ከዚህ ጋር ተያይዞ ሁለት ታዋቂ እግር ኳስ ተጫዋቾች ዛሬ አዲስ አበባ ገብተዋል። የቀድሞ የማንቸስተር ዩናይትድ ተጫዋች ናኒ እንዲሁ የቀድሞ የአርሴናል ተጫዋች ንዋንኮ ካኑ ዛሬ አዲስ አበባ ገብተዋል። የመቻልን 80ኛ ዓመት ለመታደም ነው አዲስ አበባ የገቡት። ቀጣዮቹን ቀናትም በአዲስ አበባ ቆይታን ያደርጋሉ ተብሎ ነው የሚጠበቀው። ከጥቂት ቀናት በፊት ንዋንኮ ካኑ አዲስ አበባ መጥቶ እንደነበረ እናስታውሳለን። ስለዚህ ከጥቂት ጊዜ በኋላ ደግሞ ዳግመኛ ለመቻል ስፖርት ክለብ 80ኛ ዓመት ክብረ በዓል አዲስ አበባ ተመልሷል። ናኒ ከዚህ ቀደም በማንቸስተር ዩናይትድ የምናውቀው ተጫዋች ነው። በተለይ ከ2007 እስከ 2013 በነበረው ጠንካራው የማንቸስተር ዩናይትድ ቡድን ውስጥ አራት የፕሪሚየር ሊግ ዋንጫዎችን ከዛ ባለፈ የአውሮፓ ቻምፒየንስ ሊግ ዋንጫንም እንዳሸነፈ እናስታውሳለን። ንዋንኮ ካኑ ደግሞ ከአርሴናል ጋር እንዲሁ ስኬታማ ጊዜን ማሳለፍ የቻለ ናይጄሪያዊ ተጫዋች ነው። እነዚህ ሁለት ተጫዋቾች ዛሬ ማለዳውን አዲስ አበባ ደርሰዋል። ነገ ደግሞ መቻል ከኪታራ ጋር ጨዋታቸውን ያደርጋሉ። የወዳጅነት ጨዋታን ያከናውናሉ። የወዳጅነት ጨዋታው የመቻልን 80ኛ ዓመት አስመልክቶ የሚደረግ ጨዋታ ነው። አዲስ አበባ ስቴዲየም ላይ ቀን 10 ሰዓት ላይ የሚከናወን ጨዋታ ነው። ጨዋታው ደግሞ ስቴዲየም ለሚገቡ ተመልካቾች በነፃ እንደሆነ ተነግሯል። በዚህ ጨዋታ ላይ ደግሞ ንዋንኮ ካኑና ናኒ ይገኛሉ። ስለዚህ በአዲስ አበባ የሚገኙ የእግር ኳስ ተመልካቾች ይህን ጨዋታ በነፃ ገብተው ስቴዲየም መመልከት ይችላሉ። ንዋንኮ ካኑና ናኒንም እንዲሁ በአካል የማግኘት እድል ይኖራቸዋል ማለት ነው። እነዚህ ሁለት ተጫዋቾች ዛሬ ማለዳ አዲስ አበባ ሲገቡ ተከታዩን አስተያየት ሰጥተዋል።
And for the young players who are growing up, who wants to become footballers,
እግር ኳስ ተጫዋች ለመሆን ለሚያስቡ ወጣቶች የማስተላልፈው መልእክት ከቀደሙት የእግር ኳሱ ዓለም ኮከቦች ምክርን ተቀብላችሁ ፕሮፌሽናል እግር ኳስ ቀላል ነው ወይስ ከባድ የሚለውን መርህ በተግባር ላይ እንድታውሉት አሳስባችኋለሁ። የአፍሪካ ወጣቶች ከእኛ ጊዜ በበለጠ የተሻለ የእግር ኳስ ደረጃ ላይ እንደሚገኙ አሳይተዋል። እኔም ላበረታታቸው እፈልጋለሁ።
we have legends of such who can come in and support what the country wants to do.
I want to explore more Africa. I want to know more, get to know more about.
ስለ ሀገሪቱ፣ ስለ አሰልጣኞቹና ስለ እግር ኳስ ብዙ መረዳትን አግኝቻለሁ። በስፖርት እንቅስቃሴዎች በተለይም በኢትዮጵያ ስለሚወደደው እግር ኳስ ከሰይፉና ቶሚ ከተወሰኑ ተጫዋቾች ጋርም ተወያይቻለሁ። እናም እኔ ስፖርቱን በመደገፍ የኢትዮጵያ እግር ኳስ ከፍ እንዲል የበኩሌን ድርሻ እወጣለሁ። ካለፈው የፕሮፌሽናል የእግር ኳስ ተጫዋችነት ልምዴ ለኢትዮጵያውያን ወጣት ተጫዋቾች ምክርን ለመስጠት እፈልጋለሁ። ጠንክረው መስራት እንዳለባቸውም አሳስባለሁ።
I want to get to know more about Ethiopia and what all around and see what we can do.